አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የተባረካችሁ የሉቃስ ወንጌል ተማሪዎች ሁላችሁ በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን። እንደምንቆያችሁ እንግዲህ ባለፈው የሉቃስ ወንጌል ምዕራፍ 17ን ጨርሰን ነው የቆምነው። ክፍል 71 ላይ ነበር፣ ክፍል 72 ላይ ነበር። ዛሬ ክፍል 73 ላይ ከምዕራፍ 18 ጀምሮ ያለውን እንቀጥላለን። እግዚአብሔር ረድቶን ይህን የመጽሐፍ ቅዱስ ክፍል እዚህ ድረስ አድርሰናል። ቸርነቱን ከኛ ያላረቀ አባቶቻችን አምላክ የኛም የልጆቻችንም አምላክ ስሙ የተመሰገነ ይሁን። የሉቃስ ወንጌል ምዕራፍ 18። ደቀ መዛሙርቱ ሳይታክቱ ሁልጊዜ መጸለይ እንደሚገባቸው ለማሳየት ኢየሱስ ይህን ምሳሌ ነገራቸው። እንግዲህ ጌታ ኢየሱስ ክርስቶስ ስለ ጸሎት አስፈላጊነት ቀጥታ በቃልም ደግሞም በምሳሌም በድርጊትም ያስተምር ነበር። በቃል ጸልዩ ሁልጊዜ ሳታክቱ ብሎ አስተምሯል። በድርጊት እየጸለየ ሌሊቱን ሙሉ በደብረ ዘይት ተራራ ውስጥ በጫካዎች ውስጥ እየጸለየ በማደር አስተምሯቸዋል። ደግሞም በደንብ እንዲገባቸው በምሳሌ አስተምሯል። ይህ ምንድነው? የጸሎትን አስፈላጊነት ነው የሚያሳየው። ጸሎት የአንድ ክርስቲያን እስትንፋስ ነው። ከእግዚአብሔር ጋር ሕይወትን እንዲቀጥል የሚያግዘው ነው። ጸሎት እምነትን ነው የሚያሳየው። በራሴ ብቻ አልኖርም፣ የምኖረው ከአንተ ጋር በአንተ እጅ በአንተ ፈቃድ ነው ማለታችን ነው። ስንጸልይ እግዚአብሔር ከኛ ጋር እንዲሆን መፈለጋችንን ነው የሚያሳየውና ይሄ ደግሞ ሕይወትን ለማከናወን ክርስቶስ እኛ እንድንኖር የወደደውን ሕይወት እንድንኖር የሚያግዘን ጸሎት ነው። እሱ የሚወደው እንድንኖር የሚወደው ኑሮ በጸሎት እግዚአብሔር ጋር የተገናኘን በምንቀበለው ኃይል መግባትና መውጣት መሆኑን ለማሳየት ነው። ቤተሰቦቼ እንግዲህ ምንድን ነው ያላቸው ምሳሌ? እንዲህም አላቸው፣ በአንዲት ከተማ የሚኖር እግዚአብሔርን የማይፈራ ሰውንም የማያከብር አንድ ዳኛ ነበር። በዚያውም ከተማ ደግሞ የምትኖር አንዲት መበለት ነበረች። እርሷ ከባለጋራዬ ጋር ስላለኝ ጉዳይ ፍረድልኝ እያለች ወደ እርሱ ትመላለስ ነበር። ዳኛውም ለተወሰነ ጊዜ አልተቀበላትም ነበር። በኋላ ግን በልቡ እንዲህ አለ፣ ምንም እግዚአብሔርን ባልፈራ ሰውንም ባላከብር ይቺ መበለት ስለምትጨቀጭቀኝ እፈርድላታለሁ፣ አለዚያ ዘወትር እየተመላለሰች ታሰልችኛለች አለ። ጌታም እንዲህ አለ፣ አመፀኛውም ዳኛ ያለውን ስሙ። እግዚአብሔር ቀንና ሌሊት ወደ እርሱ ለሚጮሁት ምርጦቹ አይፈርድላቸውምን? ከመጠን በላይስ ችላ ይላቸዋልን? እላችኋለሁ ፈጥኖ ይፈርድላቸዋል። ነገር ግን የሰው ልጅ በሚመጣበት ጊዜ በምድር ላይ እምነት ያገኝ ይሆንን አለ ይላል። አሁን ይህንን ዳኛ እንዴት ብሎ ነው የገለጸው? ቃሉ ጌታ የገለጸልን እግዚአብሔርን የማይፈራ ሰውንም የማያከብር ማለት በምድርም በሰማይ የሚፈራው ሰው የሌለ በጣም ጨካኝ፣ ይሉኝታ ቢስ፣ የማይራራ ዳኛ ነው። እቺ ሴት ደግሞ ከባለጋራዋ ጋር ጉዳይ ያላት ተገፍታለች። እሱ ደግሞ ዳኛ ነው፣ ወሳኝ ነው፣ እንዲፈርድላት ፈልጋለች። ግን ይህ ሰውዬ ቅድም እንደተባለው ልቡ እግዚአብሔርን የማይፈራ ሰውን የማያከብር ነው። ማድረግ ግን ያለባት እሷ ምንድነው? ሁልጊዜም ቢሆን መነዛነዝ ነበር። ሲገባ ሲወጣ ፍረድልኝ ፍረድልኝ ትለዋለች። እግዚአብሔርን ባልፈራ ሰውንም ባላፍር ስለ ንዝነዛዋ ሰላም ላገኝ ብዬ ፈረድኩላት ነው ያለው። እንግዲህ ይህ ሰው ጨካኝ ሆኖ ሳለ ስለ ብዙ ጩኸቷ ከፈረደላት እግዚአብሔር ደጉ ጌታ ቀንና ሌሊት ወደ እርሱ የሚጮሁት ምርጦቹን ቅዱሶችን ቅዱሳኖችን እንዴት አይፈርድላቸው ነው የሚለውና እኛ ልጆቹ ነን፣ በርህራሄ ነው የሚያየን፣ ስጋዎቹ ነን፣ የስጋው ቁራጮቹ ነን፣ የደሙ ተካፋዮች ነን፣ አካሉ ነን። እሱ ራሴኛ እኛ ደግሞ የእሱ አካል ነን። በርህራሄ የሚያዝንልን አባት ነው። ደግነትን ርህራሄን የፈጠረ ሕፃናት አባት ነው። ስለዚህ እኛን የሚያየን በደግነት ትልቁ አባት የሚወደን አባት አብዝተን ብንጸልይ እንዴት ነው ማይሰማን ነው፣ እንደሚሰማን ነው የሚያሳየው። ግን ብዙ ሰዎች በእግዚአብሔር ቤት ውስጥ ያሉ ሰዎች እምነት እንደማይኖራቸው ያለ እምነት እንደሚጸልዩ ነው ጌታ የሚወቅሰው። አያችሁ፣ ክፉዎች እንኳን ስለ ንዝነዛ ሲሉ ከተደመጡ፣ ከሰሙ፣ ከፈረዱ ክፉ ዳኞች ደጉ አባት ይሰማል ብለው ሳያምኑ የሚጸልዩ ብዙ ሰዎች በቤቱ እንዳሉ ነው የሚያሳየው። እና ጸሎት ንግግር አይደለም። ጸሎት ንባብ ብቻ አይደለም። ጸሎት እምነት ነው። እግዚአብሔርን አምነን ይሰማኛል ብለን እንደሚሰማን በእርግጠኝነት ተናግረን ካልጸለይን በስተቀር ያለ እምነት የሚሆን ጸሎት ስራ ማብዛት ብቻ ነው። ጌታ ኢየሱስ ክርስቶስ ጸሎትን ከእምነት ጋር አገናኝቶ የወቀሰው በቤት ያሉ ሰዎች ሲጸልዩ እንደማያምኑኝ ነው። አብዛኛው ጸሎትን በልማድ ነው የምናደርገው። የምንደግመውን እንደግማለን፣ የምናደርገውን እናደርጋለን። ይስማን አይስማን እርግጠኞች አይደለንም። በእንዲህ አይነት ሁኔታ መጸለይ ልክ እንዳይደለ ነው የሚያሳየው። የምንጸልየው የምናነበው የምስጋና መጽሐፍቶች ሊኖሩ ይችላሉ እጃችን ላይ፣ ግን እነዚያን ሁሉ ደግሞም የልባችንን ሐሳብ በእምነት ነው ማድረግ ያለብን። ልማድ የእምነት እንቅፋት ነው እና በልማድ ከማድረግ ይልቅ ሁሌ ነገርን በእምነት ማድረግ ይሻላል። ስለዚህ እግዚአብሔር ጋር ትልቁ ደጉ አባታችሁ ደጉ ርኅሩህ የመጽናናት አባት ጋር ቆሜ ጉዳዬን ላቀርብ ስለሆንኩ እድለኛ ነኝ፣ ወደ አባቴ ፊት ልቆም ነው ብሎ መምጣት ነው የሚገባው። ይሰማኛል፣ ይመልስልኛል፣ ይራራልኛል ብሎ አምኖ ነው መጸለይ የሚገባው። እንግዲህ ጨካኞቹ እንኳን ከተነዘነዙ የሚሰሙ ከሆነ አብስታችሁ የምትጸልዩ እናንተን እንደማይሰማ አታስቡ። እግዚአብሔር ቃል የሚነግረን ጌታ የሚያስተምረን ትምህርት ይሄንን ነው። እንደዚህ አድርጋችሁ እያመናችሁ በፊቱ አትምጡ ነው የሚለን ጌታ። እንግዲህ ጸሎት ከእግዚአብሔር ጋር የምንገናኝበት መስመር ስለሆነ የተለያየ ሁኔታ ይፈትነዋል። አሁን የመጀመሪያው ፈተና አይሰማኝም ብሎ ከማመን የሚመጣ ድካም ነው። ይህ ትልቁ ፈተናው ነው ጸሎት ላይ። እግዚአብሔር አይሰማኝም፣ አይረዳኝም፣ እኔ ኃጢአተኛ ስለሆንኩ እንዲህ ስለሆንኩ ብለን ለራሳችን ላለመሰማታችን ምክንያት ሰጥተን ላለማመን ምክንያት እንሰጣለን። ግን ሰው ለማመን ትልቅ ምክንያት አለው። የእግዚአብሔር ፍቅር፣ የእግዚአብሔር ሰሚነት፣ ደግነትና ቸርነት፣ በጎነት፣ ይሄ በቂ ነው እግዚአብሔር እኛን ለመስማት። ሁልጊዜም ቢሆን እግዚአብሔር ከኛ ተነስቶ ረድቶን አያውቅም። ከኛ ተነስቶ ባርኮን አያውቅም። ከኛ ተነስቶ ተቀብሎን አያውቅም። በጎ ሀብት ፍጹም በረከት ከምድር ወደ ሰማይ ወጥታ አታውቅም። ከላይ ነው የምትወርደው። ጸጋ ነው እኛ እንድንሰማ የሚያደርገን ነፃ ስጦታው ነው፣ እንዲሁ ደግነቱ ነው ቤተሰቦች። ስለዚህ እግዚአብሔር ስላልሰጠሁት አይሰጠኝም ከሚል ሰብአዊ እሳቤ እየተነሳን ስለምንጸልይ አይሰማንም እንላለን። እግዚአብሔር ጸጋ ስላለው እንዲሁ ስለሚወድ ነው የሚሰማን። እንግዲህ የመጀመሪያው ፈተና በጸሎት ላይ አይሰማኝም ብሎ ማመን ነው። ሁለተኛው ፈተና ደግሞ ምንድን ነው? አሁን ከዚህ ቀጥሎ የምናየው ፈተና ነው። ምንድን ነው የሚለው? ራሳቸውን እንደ ጻድቃን በመቁጠር ለሚመኩና ሌሎችን በንቀት ዓይን ለሚመለከቱ ሰዎች እንዲህ ሲል ይህ ምሳሌ ነገራቸው። ቁጥር 9 ላይ ነው ያለነው። ሉቃስ 18:9 ላይ ሁለት ሰዎች ሊጸልዩ ወደ ቤተ መቅደስ ወጡ። አንዱ ፈሪሳዊ፣ ሌላው ቀረጥ ሰብሳቢ ነበሩ። ፈሪሳዊውም ቆሞ ስለ ራሱ እንዲጸልይ ነበር። እግዚአብሔር ሆይ እኔ እንደሌላው ሰው ሁሉ ቀማኛ፣ አመፀኛ፣ አመንዝራ፣ ይልቁንም እንደዚህ ቀረጥ ሰብሳቢ ባለመሆኔ አመሰግንሃለሁ። በሳምንት ሁለት ጊዜ እጦማለሁ፣ ከማገኘውም አስራት አወጣለሁ አለ። ቀረጥ ሰብሳቢው ግን በርቀት ቆሞ ወደ ሰማይ ቀና ብሎ ማየት እንኳን አልፈለገም። ነገር ግን ደረቱን እየመታ እግዚአብሔር ሆይ እኔን ኃጢአተኛውን ማረኝ ይል ነበር። እላችኋለሁ ከፈሪሳዊው ይልቅ ይሄኛው በእግዚአብሔር ዘንድ እንደ ጻድቅ ተቆጥሮ ወደ ቤቱ ተመለሰ። ራሱን ከፍ ከፍ የሚያደርግ ሁሉ ዝቅ ይላል፣ ራሱን ዝቅ የሚያደርግ ከፍ ይላል አለ። ሁለተኛው የጸሎት ፈተና ደግሞ አሁን ያልናችሁ የግብዝነት ፈተና ነው። የመጀመሪያው ፈሪሳዊ ነው። ምንድነው ያለው? እንደሰማችሁት በመጀመሪያ ራሱን የሚያጸድቅ ነው። ትክክለኛ ሰው ነኝ፣ በእግዚአብሔር ፊት መቆም የምችል ሰው ነኝ የሚል ነው እና እግዚአብሔር የሚሰማኝ እኔ ካለኝ ጥሩነት የተነሳ ነው ብሎ የሚያምን ነው። ይሄ እንግዲህ የጸሎት ትልቁ ፈተና ነው። እግዚአብሔር የሚሰማን እኛ ካለን ጥሩ ነገር የተነሳ አይደለም። እኛ ያለን ጥሩ ነገር ጥሩ ነው፣ ግን እግዚአብሔር የሚሰማን እግዚአብሔር ሰሚና መሐሪ ስለሆነ ብቻ ነው። በእግዚአብሔር ፊት ጥሩ የሆነ ሰው የለም። በእግዚአብሔር ፊት የቱም ሰው ጥሩ አይደለም። እንዲሁ በቸርነቱ ግን ጥሩ አድርጎ ይቀበለናል እንጂ። የዚህ ፈሪሳዊ ችግር እኔ ጥሩ ሰው ስለሆንኩ ትሰማኛለህ ነው። አሁን ይሄ ፈሪሳዊ አንድ የስራ አስኪያጅ ለትልቅ የቦርድ አባላት የሚያቀርበው አይነት ሪፖርት ነው የሚያቀርበው። የሰራው ስራ ይሄ ነው፣ ዋጋ ይገባኛል እያለ ነው። እግዚአብሔር ፊት የሚያቀርበው ሪፖርት እንጂ ጸሎት አይደለም። ጸሎት እምነትና ትህትና ይፈልጋል። ይሄ ሰውዬ ውስጥ ግን እምነት ራሱ ላይ ነው ያለው። በራሱ ስራ ነው የሚያምነው። ትህትና የሚባል አልፈጠረበትም። ግን እየጸለየ ነው። እንደውም ሌላውን እየከሰሰ አጠገቡ ያለውን ቀራጭ እንዴት ሰው ስላላረከኝ አመሰግንሃለሁ ሁሉ እያለ በግብዝነት ራሱን እያጸደቀ በሳምንት ሁለቴ ጾም አለው እያለ አይሁድ የማስተስሪያ ቀን የሚባል አላቸው። በዛ ነው እንዲጾሙ የተፈቀደላቸው። ግን እነዚህ ፈሪሳውያን ግን የራሳቸው ሕግ ሰርተው በሳምንት ሰኞና ሐሙስን ይጾማሉ። ይህንን እንደ ትልቅ ነገር ቆጥሯል። እግዚአብሔር ፊት ለመቆም ብቃት የሰጠኝ የጾሜ ነው ብሎ የሚያምን ነው። ካለኝ አስራት ሁሉ ከፍላለሁ አለ። ከሚያገኘው ብቻ ሳይሆን ከኑሮውም አስራት ይከፍላል፣ አንድ አስረኛ። እግዚአብሔር ፊት ለመቆም አንድ አስረኛ መክፈል እኮ በቂ አይደለም። ያለንን ሁሉ ብንከፍል አይበቃም። ምክንያቱም እግዚአብሔር ፊት ለመቆም ሕይወት ነው የሚከፈለው። ኃጢአተኞች ስለሆንን ሞት ነው የሚከፈለው። ግን ክርስቶስ ስለሞተ ነው የምንቆመው፣ ጸጋውን ያቆመን። ይህ ሰው ግን የሚያስበው ምንድን ነው? የሚያስበው ምንድን ነው? እኔ በእግዚአብሔር ፊት የቆምኩት አስራት ስለምከፍልና ስለምጾም ነው ብሎ ነው የሚያስበው። እና ስራቸው ላይ የሚታመኑ ሰዎች ጸሎታቸው ሁልጊዜ በእንቅፋት የተሞላ ነው። እኔ ጥሩ ሰው ነኝ፣ የቤተ ክርስቲያን ሰው ነኝ፣ የጥሩ ሰንበት ተማሪ ነኝ፣ ጥሩ አስቀዳሽ ነኝ፣ የቤተ ክርስቲያን የካህን ዘር ነኝ እያለን የምንጸልየው ጸሎት የፈተና ጸሎት መሆኑን እወቁ። ሁለተኛው ግን ምንድነው? ቀራጭ ሰብሳቢው ሰው፣ ቀራጩ ሰው ቀና ብሎ ማየት እንኳን አልፈለገም። ምንም አልተናገረም። ማረኝ አለ። ምሕረት ካንተ ዘንድ ነው። ምንም ነገር እኔ ከኔ ዘንድ ምሕረት የሚገባው አይደለሁም፣ ግን ምሕረት ካንተ ዘንድ ነው ብሎ ነው ያሰበው። ይሄ ሰው እኮ ልናገር ቢል እኮ በጣም ብዙ የሰራው ስራ ይኖራል። መቼም ሁሌ ክፉ አይሆንም። ግብር ስለሰበሰበ ወይም ቀረጥ ስለሰበሰበ ብቻ ኃጢአተኛ ሊባል እንዴት ይችላል? ስንት ጥሩ ነገር ይኖረዋል። ግን አልተናገረም። ያ ጥሩ ነገር በእግዚአብሔር ፊት ለማቆም በቂ እንዳይደለ በደንብ በእምነት የተረዳው እና ራሱን ሲመረምረው ባዶ መሆኑን ያወቀው። ስለዚህ ምሕረትን ከሰማይ አምላክ እየለመነ ቆመ። ምሕረትን ከሰማይ አምላክ ለመነ። ይህ እንግዲህ የጸሎት ሁለተኛ ፈተናው ነው። ግብዝነት፣ ራስን ማጽደቅ፣ የራስን ስራ እየተነተኑ ባርከኝ ማለት፣ እንዲያድርጌ የለ ወይ እንዲያደርጌ የለ ወይ እንዲሰርቼ የለ ወይ እያሉ መገበዝ የጸሎት ፈተና መሆኑን ተመልከቱ። የመጀመሪያው አለማመን ነው። እግዚአብሔር ይራራል ብሎ አለማመን። የምድር ጨካኝ ዳኛ እንኳን ሲራራ እግዚአብሔር እንደሚራራ አለማመን። ሁለተኛው ደግሞ ራስን ማመን፣ ስራን ማመን እና መጸለይ፣ ስራዬን አጽድቅልኝ ማለት። ጸሎት ከነዚህ ሀሳቦች ውጭ ነው። ጸሎት በእግዚአብሔር ፊት ቆመን ምሕረቱን የምንለምንበት፣ ጸጋውን ከላይ የሚወርደውን ሳይገባን ከላይ የሚወርደውን ስጦታውን መለመን ነው ጸሎት። ስለዚህ ሁሌ በፊቱ ስትቆሙ ራሳችሁን ባዶ አድርጋችሁ ባዶ አድርገን መቆም ነው። ምንም አይደለንም እኛ በፊቱ፣ ምንም ያለን ጥሩ ነገር እንኳን እንደ መርገም ጨርቅ ነው። ኢሳይያስ ነግሮናል። የሚያስመካ ምንም ነገር የለንም። ስለዚህ ከሁለቱ ይህ ቀራጭ ሰው ጸድቆ እንደ ጻድቅ ተቆጠረ ይላል፣ ምሕረቱን ስላመነ። ሁልጊዜም ቢሆን ጻድቅ የሚባለው በእምነት የቆመ ሰው ነው። የራሱን ስራ የሚታመን ግን ተኮንኖ ይመለሳል። ስራችሁን ስሩ፣ መንፈሳዊ ስራን ስሩ፣ ጾማችሁን ጽሙ፣ ድሃዎችን እርዱ፣ አስራታችሁን ክፈሉ። ግን አትመኩበት። እንደምንም ቁጠሩት፣ እንደምንም ምንም እንዳልሰራችሁ ምንም ትልቅ አድርጋችሁ መቁጠር የሚገባችሁ የእግዚአብሔርን ጸጋ ነው። ትልቁን የእግዚአብሔር ምሕረት ነው። ቀራጩ ያደረገው ያስተማረን ይሄ ነው። ከሁሉ በላይ እኔ ካለኝ በላይ ከላይ ካንተ የመጣው ይበልጣል ነው ያለው። ከላይ የመጣው ከሁሉ በላይ ነው ይላል ዮሐንስ በወንጌል። ከላይ የመጣ ከሁሉ በላይ ነው፣ ካንተ የሆነው ይበልጣል፣ እኔ ምን አለኝ በፊትህ ማቀርበው ብሎ ስለ ጸለየ እግዚአብሔር ተቀበለው ይላል። እንግዲህ የጸሎትን ጸሎት እንዳይፈተን እነዚህን ሁለት ነገሮች እምነትን እንዳንተው ግብዝነትን እንዳንቀላቅል መጠንቀቅ እንደሚገባን ይሄ የወንጌል ክፍል ያስተምረናል። ሊቆየን ቸርነቱን ከኛ ያላረቀ ምሕረቱን ያበዛልን አምላክና አባት በጌታችን በኢየሱስ ክርስቶስ ስም የተመሰገነ ይሁን። የእናታችን የእመቤታችን በረከትም እንዲሁ ይደርብን፣ ክፉ አይንካችሁ ቤተሰቦቼ። ክፍል 74ን እንቀጥላለን በሚቀጥለው። ሰላም።